በጎነት በተግባር ሲገለጽ ላደረገው የሕሊና እርካታ፣ ለተደረገለት ደግሞ ምስጋናው ከቃል በላይ ሲሆንበት እንዲህ በእልልታ ይገለጻል። ወይዘሮ መሬርቱ ሩዳሞ ነዋሪነታቸው በሲዳማ ክልል ሀዌላ ሊዳ ወረዳ ጋሉኮ ቀበሌ ሲሆን በነበረባቸው የመጠለያ ችግር አራት የሞት ልጆቻቸውን ለሰው ለመስጠት ተገደው ቆይተዋል። ዛሬ ግን በክልሉ ዋና ኦዲተር መስሪያ ቤት በክረምት በጎ ፍቃድ መርሃ ግብር ሰራተኞቹን በማስተባበር በተሰበሰበ ገንዘብ ባስገነባላቸው መኖሪያ ቤት ዳግም ከልጆቻቸው ጋር እንዲኖሩ እድል ፈጥሮላቸዋል።
Xaano ki'nenninna Maganunni baala
የኔን ሕይወት አሳምራችሁልኛል። ዘራችሁ ይባረክ። አሁን ከውጪ ወደ ቤት ከነ ልጆቼ እንድገባ አድርጋችሁልኛል።
እንደ ወይዘሮ መሬርቱ ሁሉ በወረዳው የሀሮ ቀበሌ ነዋሪዋ ወይዘሮ ሹሬ ዳንጊሶ መስሪያ ቤቱ ያስገነባላቸውን መኖሪያ ቤት በእንዲህ መልኩ ለማየት በመቻላቸው ከክረምት ብርድና ዝናብ እፎይ ብዬ ከልጆቼ ጋር የማርፍበት ቤት በማግኘቴ እድለኛ ነኝ ይላሉ።
ድሮ የተረሳው ድሃ ነበርኩኝ። ዝናብ ሲዘንብ ጎርፍ በላዬ ላይ ነበር የሚሄደው። በየጎረቤት ቤት እየዞርኩ ነበር የኖርኩት። እኔ ያላሰብኩትን አድርጋችሁልኛልና ለሰጣችሁኝ እድል አመሰግናለሁ።
የሲዳማ ክልል ዋና ኦዲተር መስሪያ ቤት ኃላፊ አቶ ሲምቦ ሽብሩ በበኩላቸው ካለን አካፍለን ለሌሎች የደስታ ምንጭ መሆን የሚሰጠው እርካታ ከቃል በላይ መሆኑን ገልጸው ይህ የበጎ ተግባር ዘንድሮ የተጀመረ ሳይሆን ላለፉት 4 ዓመታት ስንተገብረው የቆየነው ነው ሲሉ ተናግረዋል።
በአሁኑ ሰዓት በጎ አገልግሎት በተለያዩ ቦታዎች ሰርተን ስናስረክብ ቆይተናል። ከዚህ በፊት ሁለት እንደዚህ አይነት ቤት በሎካ አባያ ወረዳ ላይ ሰርተን አስረክበናል። ቀጥሎ ቦሬቻ ወረዳ ሰርተን አስረክበናል። ቀጥሎ ደግሞ አቤላ ወረዳ አሁን እያስረከብን ያለ ነው። ሁለቱም ቤት እንደዚሁ አይነት ሰርተን እያስረከብን ነው ያለ ነው። ይሄ የሰራነው ቤት ከሰራተኞች የሚደርሰውን ቆርሰን ሰራተኞች ጋር ተስማምተን በጋራ እየሰራን ዘንድሮ አራተኛ ዓመታችን ሌላ ሁለት ተጨማሪ ልንጨምር ነው ቤቱን እየሰራን ያለ ነው። ይሄንን የምንሰራው ባጀቱ ከሆነ ከሰራተኞች የሚደርሰውን ቆጥበን 700,000 ብር ሁለት ቤት ይበቃል በሚለው መነሻነት ነው እየሰራን ያለ ነው።
በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን በመደገፍና በማገዝ ባለፉት 3 ዓመታት በተሰሩ ስራዎች በክልሉ በርካታ የህብረተሰብ ክፍሎችን ተጠቃሚ ያደረጉ ስራዎች መሰራታቸውንና የዛሬውም የዚህ ማሳያ መሆኑን የገለጹት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ናቸው።
በክልሉ መንግስት ላውንች ተደርጎ ወደ ስራ ከተገባ ብዙ ጊዜያትን አስቆጥሯል። 3 ዓመት አልፎታል። በዚህም ውስጥ ድሃ ድሃ የሆኑትን ለመርዳት ትልቅ አስተዋጽኦ ያደረጉ ቢሮዎች እንዲሁም በክረምት በበጎ ስራ የተሳተፉ ወጣቶች ማህበረሰብ አቀፍ ንቅናቄ ተደርጎ ብዙ ቤቶችና በችግር ውስጥ ያሉትን አረጋውያኖችን፣ አቅመ ደካሞችን፣ በድህነት ውስጥ ያሉትን ተማሪዎችን፣ መማር ያቅቷቸው የቀሩትን ሁሉ በማሰባሰብ ትልቅ አስተዋጽኦ እያደረጉ እያበረከቱ ነው የሚገኙት። የዚህን ዓመትን ማጠቃለያ ስናደርግ ከ2000 ቤቶች በላይ ለድሆች ተሰርቶን ማስተላለፍ የተቻለበትና ከዛም ባሻገር ለቁሳቁስ የሚሆናቸውን በጓሮ የሚተከሉ እንሰቶችን፣ ከብት፣ የተለያዩ ማቴሪያሎች ተበርክቶላቸው አሁን በደህና የሚኖሩ፣ በዚህ በዝናብ ሲዘንብ የማያዝኑ፣ በሰላም የሚኖሩበት ሂደቶች ተፈጥሮ እጅግ በጣም ደስተኞች ነን እኛም።
ኦዲተር መስሪያ ቤቱ የጀመረውን የበጎ ተግባር አጠናክሮ በመቀጠል በዳሌ ወረዳ ሁለት ቀበሌያት ላይ የሚገኙ ቤቶችን ለማሳደስ ማስጀመሪያ መርሃ ግብር አካሂዷል።